ወረደብኝ። ምን ልሁን አሁን? እንዳልጨነቀ ያህል ድረስ እስኪ ፍረዱት እናንተም። እንዴት ልሁን? እንዴት ልደረግ? አልጣላቸው አልጣላቸው። እሷም ማልዳ ጠፋችኝ። የሄደበት እንጃ። እናንተ ባባው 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 ምን ልሁን? በይታይ ደግሞ ኳኳ ቢል አልደረስ። እኔ ግራ ገባኝ። እንዴት ልሁን? እስኪ እናንተ እንጉድ ይበል እስኪ እግዚአብሔር እንዴት ልሁን ይሆናል ብዬ በሽተኛይቱ ህመምተኛ ነኝ። እንዲህ ፈራሪሽ ምን ይሻለኛል? ምን ይሻለኛል? ምን ይሻለኛል? እንዴት ልሁን? እንዴት ልሁን? እንዴት ልሁን?
ስድስት ልጆች አሉኝና አውጥተው ሜዳ ጣሉኝ። ይኸው እስከነ ልጄ ሜዳ አውጥተው ጣሉኝ። ከትላንት ወዲያ እንደውም አስረውኝ ነበር እኔንም። ለምን ትናገሪያለሽ? ለምን ትናገሪያለሽ? ተናገርኩ። እኔ ቤቴ ሲፈርስ ለምን ታፈርሱብኛላችሁ ብዬ ስናገር አሰሩኝ፣ ወስደው አሰሩኝ። ከዛ ኦሮምኛ ሲያናግረኝ አልችልም፣ እኔ ኦሮሞ አይደለሁም አልኩት። ዞር በይ ከዚህ ጋር በቃ ምን ትሰሪያለሽ? ምን ትሰሪያለሽ ነው ያለኝ። ምን በማን መሬት ላይ ሰራሽ? ምን ትሰሪያለሽ? እንደ ዜጋ ከታየን እኛ ኢትዮጵያውያኖች ከሆንን መፍትሄ ሊሰጠን ይገባል አይደል? እኛ ኑረን ይህ ዘመን ላይ ደርሰናል። ለውጥ አለ ከተባለ እኛም ለውጡ ሊደርሰን ይገባ ነበር። ቤታችንን እኛ ሜዳ ላይ ነው ያለነው። በቃ ለጅብ ነው የጣሉን።
እስቲ አሁን ሌላ ወንድማችን ደግሞ ለዚሁ አካባቢያችን ከኛው ጋር ሲጮህ የነበረ ደግሞ አንድ ወንድማችን መስመር ላይ አለ። ዮሐንስ መስመር ላይ አለህ?
አለሁኝ አለሁኝ።
Okay ዮሐንስ፣ ከልብ ከልብ ነው የማመሰግነው። ቆየህ እዚህ ሬዲዮ ላይ ከቀረብክ እንኳን ደህና መጣህ። አንድ የምታስተላልፈው መልእክት አለ። እንደው እሷን መልእክት ካስተላለፍክ በኋላ አንድ ሁለት ጥያቄዎች ይኖሩኛል። እስቲ መልእክቷን አስተላልፍ።
ሁለት ጊዜ እሷ አልካት።
እሺ okay።
አሳጥሮ ለማለት ነው። እንግዲህ
መልእክቱን አጭር ነው ለማለት የኔ ወንድም።
ገባኝ ገባኝ።
በጣም አመሰግንሃለሁ። እሺ
አብረን ሰርተናል። መጀመሪያ ምስጋና ከልብ የማመሰግነው የነጻነት ለኢትዮጵያ ሬዲዮ አቶ አለም አንተን በጣም አመሰግንሃለሁ። እንዲያውም በግል አይደለም፣ በሰሜን አሜሪካ በዚህ በዋሽንግተን ዲሲ አካባቢ ባለ በድርጅት በኢህአፓ ደጋፊዎች ስም ነው የማመሰግን። ምክንያቱም የከሌ ድርጅት የከሌ ድርጅት ሳትል፣ የከሌ ሃይማኖት፣ የከሌ ዘር ይሄ ሳትል ሁሉንም ለማስተናገድ ሞክረሃል እና በተለይ ኢህአፓ በዓል በሚኖርበት ሰዓት ወይ ደግሞ ሬዲዮ ባጣንበት ሰዓት መልእክታችንን ያለምንም ማቅማማት አስተላልፍልናል፣ ለሌላውም እንደምታስተላልፈው። ስለዚህ በጣም አመሰግናለሁ። እንዳልከው ልትኮራ ይገባል፣ መኩራት ይገባል። እርግጥ የመጨረሻው ግባችን እናገኘን ባንልም በተደረገው አስተዋጽኦ ካልሰሩት የሰሩት ይሻላሉና በጣም ልትኮራ ይገባሃል። ያው አሁንም እየተደጋገፍን እስከ መጨረሻው ነጻነት ድረስ እንቀጥላለን፣ ለሚቀጥለው ልጆቻችን ማለት ነው።
ልክ ነው። በጣም እሺ።
አሁን ድምጽ ለሌለው ህዝባችን ድምጽ ለመሆን አገር አድን ስብስብ በሚል ማስታወቂያ አውጥተዋል። እንዳልከው አንቺ ያረጋታል አሳጥሬ ሀሳብ ፍሬ ሀሳቡን እነግርሃለሁ ማለት ነው።
ደግሞ
እንግዲህ አንደኛ የመጀመሪያው ሀሳቡ ፍሬ ሀሳቡ ምንድን ነው? እስረኛን በተመለከተ ነው። ኢትዮጵያ ውስጥ ቅድም የጠቀስካቸው ከየመን የተያዙት አቶ አንዳርጋቸው ጽጌና ሌሎች ሞት የተፈረደባቸው በኢትዮጵያ ህዝብ መስዋዕትነት እስር ቤቱ ተሰባብሮ ሊፈቱ በቅተዋል እና ትክክል ነው። እኛ አሁን እዚህ ሰልፍ ላይ የሚነሱ ነገሮች አንደኛው ምንድን ነው? ልክ ይሄ ዘረኛ አሁን ግንቦት 20 የሚባለው ነገር ነው። ይሄ ጥቁርና ጨለማ የሆነ ኢትዮጵያ ተውሳክ ቀን ስልጣኑ ሲቆጣጠር በሰሜን በምዕራብ ጎንደር በቋራ ማንኩሻ ተክለ ሃይማኖት የሚንቀሳቀሱ የኢህአፓ አባላትና አመራሮችን እነ ጸጋዬ ደብተራው፣ ይስሐቅ ደብረጽዮን፣ በለጠ አማ፣ ስጦታ ሁሴን እንዲሁም አዲስ አበባ አበራሽ በርታ ወዘተርፈ ተስፋዬ ከበደ ብዙዎቹ ሌሎችም አርሶ አደሮች ገበሬ የጎንደር ገበሬዎችንም ጭምር ወስደው 29 ዓመት ትግራይ ጉድጓድ ውስጥ እንዳፈኗቸው ነው። እስካሁን ድረስ ሞቱም አላሉም አልፈቱምም።
ይሄንን ሰብሰብ ብለን እናስታውሳለን። የሚሰማ አካል ካለ ፎቶአቸውን ይዘን እንወጣለን ይላል። በሁለተኛ ደረጃ ደግሞ የሰልፉ ዋናው እንትን ምንድነው? የዛሬ 29 ዓመት የተተከለብን ይሄ ቋንቋን መሰረት ያደረገ ፌዴራሊዝም ሀገራችን እንደ ብል በልቷት አሁን ድረስ የምናየው መፈናቀል፣ መገደል፣ አንተ አማራ ነህ ከዚህ ውጣ የሚለው ነገር በስፋት እየታየ ያለበት ሁናቴ ስላለ፣ በተለይ ደግሞ የኢትዮጵያ ዋና ከተማ አዲስ አበባ አንዱን መጤ፣ አንዱን ሰፋሪ፣ አንዱን ወራሪ በሚል አዲስ ፖለቲካ አምጥተው ሳይበላ ሳይጠጣ ያለ መብራት ያለ ውሃ ያለውን ተፋቅሮ ያለውን ሕዝብ በስጋት ጥለውበታል። የዛ ምንጩ አሁንም ህገወጥ የሆነ ሰራተኞች ህገወጥ ህዝብ እያሉ ቤት ማፈናቀሉን በስፋት ተያይዘውታል። አሁንም በዚህ በክረምቱ አፍ ሞልቶ ወደ 30,000 ቤት እናፈርሳለን እያሉ ነው። ይሄም የተቃውሞ መነሻ ነው። ሌላው ምንድነው? በየአካባቢው ሙያ ማህበራት የሰራተኞች የማን ነው የመምህራን የዩኒቨርሲቲ የሕክምና ሰዎች እያደረጉ ያሉትን ሰላማዊ የሆነ ጥያቄ ለመደገፍ፣ በተለይ ደግሞ በአዲስ አበባን ገትሮ የያዙትን እነ እስክንድር ነጋን ወዘተርፈ ሁለንተናዊ ድጋፍ ለመስጠት አንድ ሲሆን፣ መጨረሻ ላይ ደግሞ ብሶት ማንጸባረቅና መፈክር ብቻ ሳይሆን ሂድትን በሰልፈኛው ይዞት የሚወጣው አንድ መፍትሄ ምንድን ነው ለችግሩ ከሁሉ የተውጣጣ የሽግግር መንግስት መመስረት አለበት የሚለውን ለማስተጋባት የፊታችን ሮብ ኤምባሲው ፊት ለፊት 9:30 ላይ ሰልፍ ጠርተናል ይላሉ። ይሄንን ነው አቶ አለም መልእክት ለማስተላለፍ ፈልገው።
ምንድነው ሰዓቱ? ቀኑ ሰዓቱ?
በ29 May 29 9:30 ላይ።
ማለት ነው። ነገ ነው ማለት ነው። ዛሬ ሮብ ነው።
አይደለም፣ ሮቡ ነው። ሮብ ነው።
ሮብ okay፣ 29።
ሮብ ነው 9:30 ከግንቦት 20 ቀጥሎ ማለት ነው። እና እሱ ቀን እንትን ለማለት ነው። ማንኛውም ኢትዮጵያዊ ጥያቄ አለኝ የሚል መጠየቅ ጥሩ ነው። ምክንያቱም መንግስትና ህፃን ልጅ ቶሽ ካላሉት እንትን ይመጣል። አየህ ብዙ ክልክል የወጣ ነገር አለ። ቅድም ስትናገርም አንተ መቀሌ ተቀምጦ የእኛ ጓዶች ሬሳ ላይ ነው ቁጭ ብሎ እዛ የሚያሾፉት። አሁንም አልተነኩም። ወንጀለኞች ለፍርድ ይቅረቡ የሚለውንም እናደርጋለን። እንደ መንግስት መሰራት አለበት። ለዚህ ታዲያ አንድ ድርጅት፣ አንድ ግለሰብ፣ አንድ ኮሎኔል፣ አንድ ዶክተር ብቻውን የሚሰራው ነገር የለም። ሁሉ የኢትዮጵያ ልጆች ያገባኛል እነሱ እነ ዶክተር አብይንም ጭምር ያካተተ ሁሉንም ያካተተ የሽግግር ሂደት መጀመር አለበት። ይሄ ምርጫ ምናምን የሚሉትን ከማለት በፊት ሀገሪቷ መጥፎ አደጋና ሁኔታ ላይ ነው ያለችው ማለት ነው። ይሄን መጮህ አስፈላጊ ነው። ምንም ማለት አይደለም። እሺ፣
መልካም ነው፣ ጥሩ ነው። እንግዲህ ሮብ 29 ጠዋት ነው። ጠዋት።
ጠዋት ነው 9:30።
9 okay፣ 9 ላይ። ቦታው ንገረኝ እንደገና።
ኤምባሲ ፊት ለፊት ነው።
የኢትዮጵያ ኤምባሲ ፊት ለፊት።
የኢትዮጵያ ኤምባሲ በፊት፣ ያው በፊት የወያኔ ኤምባሲ ነው ነበር።
አሁን የኢትዮጵያ ነው።
የኦፒዲኦ አንለውም።
አውቄ ነው ቀድሜ የኢትዮጵያ ያልኩ፣ እንዳትሳሳት።
ቀደም ያው እንደው የወያኔ ኤምባሲ ልል ነበር። አሁን ደግሞ በገሃድ እየታየ ደግሞ አንድ ዘር ጉብ ብሎብናል። የአንድ ዘር ድርጅት እና ይሄን ሁሉ መቋቋም ማንም ሊቋቋምልን ማንም ዓለም እኛ ሊሰማ የሚችል የለም። አሁንም ቅድም እንደነገርኩ እስር ቤት በደማቸው የተሰበረበት ነው ኢትዮጵያ ውስጥ። ደግሞ እስኪ የምትጠይቀኝን ከጠየቀኝ ደግሞ አንድ ሁለት አረግላል።
አይ እኔ ከአገር ቤት ሄደህ ከመጣህ በኋላ አንድ አጋጣሚ ሆኖ አደጋ ደርሶብህ ነበር። እንኳን ከእግዚአብሔር አወጣህ። እስቲ አዲስ አበባ ሆነህ እንደው ለአድማጭ ሁሉ ነው የሚያውቀው። የኔ ሬዲዮ አድማጮች አንተ ዮሐንስን የማያውቀው የለም። አብረን ነው የሰራነው ለረዥም ጊዜና እንዴት ነበር እንደው በአንድ ደቂቃ ውስጥ ወይ በ2 ደቂቃ ውስጥ እንዴት ነበረ ኢትዮጵያን እንዴት ተመለከትከው? እንዴት አየኸው? በስንት ጊዜ ገባህ?
በ33 ዓመቴ ነው የገባሁት እና እናቴን አገኘሁ።
በጣም ጥሩ።
በተረፈ ደግሞ እናት ኢትዮጵያንም ገና እንትን ሳትል በጣር ላይ ብትሆንም አይቻታለሁ እና ይሄ ምንም እንትኑን አላየሁትም፣ ፎቁን አላየሁትም፣ የሚያይም አይን የለኝም። የተንቦረቀቀች አዲስ አበባ ነው በተለይ በብዛት ያየሁት። 3-4 እጥፍ እንትን አድጓል ሳይሆን ወፍሯል። እዚህ ሀገር ውፍረት በሽታ እንደሆነ ታውቃለህ አይደለ? በውስጡ ብዙ ችግሮችን የያዘ የተጨመላለቀ ነገር ፈጽሞ እንደ ሀገር የማይመስል ሁናቴ ነው ያየሁት። እኔ ከ3 ቀን በኋላ ያየሁት ምንድን ነው? ኢትዮጵያ ማለት ነዳጅ የጠጣች ጨርቅ ሆኗል ነው የምለው። አንዲት የሆነ spark ነው የሚጠብቀው። አንደኛ ድህነቱን ልነግርህ አልችልም። አሁን ደግሞ ቅድም እንደገለጽኩልህ ይህ ምን ውሃ የለም ዳቦ የለም ምናምን የሚለው ነገር ዜና ሊሆን አይችልም። ግን በደንበኛ አድርጎ ደሟን ጠጥተው ስጋዋን በልተው ለነገ እንዳትተርፍ አድርገው ነው የሄዱት። ባልልህም መንፈሳቸው አለ። የተወሰኑ ሰዎች ቁንጮቹ ናቸው የሄዱት ማለት ነው።
ቁንጮቹ
እና ራሳቸው የአዲስ አበባ ዙሪያውን የአርሶ አደሩን የደደቢት ተምቾች በትግርኛ መጥቶ አይደለም ከኦሮሞ የገዙት፣ በመካከል ያሉ የኦፒዲዮ ካድሮች ናቸው ደላላ ሆነው አዲስ አበባን እንደዛ የሸጡት። አሁን ሸጠው እንደገና የሰፈር ቤት ሰርቶ ቁጭ ያለውን ደግሞ ይኸው መጤ ሰፋሪ እያሉ ያፈርሱበት፣ ራሳቸው ሸጠው ራሳቸው አፍራሽ ሆኖበታል። ይሄን ስትመለከተው በጣም ስልት ከዚህ በፊት ከነበረው የበለጠ ውህደት ያስፈልገናል፣ አንድነት ይሄ የመልካም አስተዳደር ዲሞክራሲ የሚሉትን በቃ የነጻ መሞት አለመሞቷን ለማረጋገጥ ሁላችን ተባብረን መታገል አለብን ብዬ አስቤ ነው የመጣሁት።
እንጂ ህዝብ አለ።
እሺ አይ በጣም በጣም ጥሩ ነው።
አዎ። እና
በጣም በጣም። እስቲ እንግዲህ ደግሞ እኛም ስንሄድ እናየዋለን። መቼ እንደምንሄድ እንኳን ባናውቀው ግን ስንሄድ እናውቀዋለን።
እግዚአብሔር ያውቃል።
በጣም የሚያሳዝነው አንተ ምንም እንትን አልሰራህም፣ እዛ ቤት ምናምን አልሰራህም ነበር።
ምን አልከኝ?
ቤት አልሰራህም ነበር።
Well እንግዲህ plus plus ልበልህ።
እኔም አልሰራሁ፣ አይዞህ። እና anyhow ዮሐንስ በጣም
በጣም አቶ አለም በጣም አመሰግናለሁ ለነበረው ጊዜ። አሁንም ይቀጥላል።
በቃ ይቀጥላል።
በመረጃ.com ነው ያልከው?
አዎ፣ መረጃ.com እዛ ላይ ያለው መረጃ ቴሌቪዥን ላይ ያለው በዛው ይቀጥላል።
በቃ አስፈላጊ የሆነ ነገር በሰዓትም በዚህ አጋጣሚ 27 ዓመት ስትል በ52 ሳባዛው 1404 እሁድ ነው እዚህ ቦታ ላይ የተቀመጥከው አይደለ?
እሁድ ነው።
አንድ ቀን እኮ
የሚገርም ነው። ያችን 30 30 ብር እንኳን ብሰራ ኖሮ ስንት ይሆን ነበር? እንዲህ ሂሳብ የምትችል በሆነ ባውቅ ኖሮ። Anyhow
Anyway ልትኮራ ይገባሃል። ሁሉም አሁንም ለተከፈለው መስዋዕትነት የኢትዮጵያ ሕዝብ የከፈለው የፖለቲካ ድርጅቶች በዚህ በለው በዛ በለው ለጣሩት ሁሉ ከፍተኛ ከበሬታ አለን።
በጣም።
አሁንም የምንፈልገውና ቅድም እንዳልኩ 40 45 ዓመት ደም የፈሰሰለት ዲሞክራሲ ገና ነው፣ መረጋጋት ገና ነው። ያ እንዲሆን ታዲያ ዝም ብለህ እንደው ዶክተርዬ ከልዬ እያለ ማየት አያስፈልግም። ይሄ መገሰጽ፣ መተቸት፣ መቃወም አለ። መቃወም አለበት።
ልክ ነው። I think ለራሱ እኔም እስማማለሁ። ለራሱ ለወንድማችን ለግማሾቻችን
አዎ ከእንትን ካላልክ እኮ ትክክል ይመስላቸዋል ሁሉም ማለት ነው።
ለግማሾቻችንም ልጃችን ነው እና መንገር ነው። No ይሄኛው ትክክል አይደለም፣ ትክክል ሲሰራ ትክክል ነው። ጥሩ መሪ ነህ፣ ይሄንን አድርግልን፣ ይሄ እንዲሆን እንፈልጋለን ማለት I think እኔ critical ድጋፍ ያስፈልገዋል።
አዎ
ዝም ብሎ ይሄ መጮሁ ምናምን የሚያስፈልግ አይመስለኝም።
ያስፈልጋል።
እና
አዎ በህዝብ መወደድና መመረጥ አንድ አይደለም እና እውነተኛ የተስተካከለ ምርጫ ወደፊት እንዲመጣ ገና ሂደቱ ብዙ ነው። አለም እኔ ምርጫ የሚቀጥለው አመት ሲሉ በጣም ማሾፍ ይመስለኛል።
ልክ ነው።
ምክንያቱም ገና ነው፣ ገና ነው።
ደህና ነው።
የሽግግር ሂደት መጀመር አለበት። ሽግግር መንግስት የሚል በዚህ በኩል በዚህ በስብስቡ በኩል ሀሳብ አለ። እንዴት ከማን የሚለው ደግሞ የሁሉም መመካከርን ያስፈልጋል።
Yes.
በጣም አመሰግናለሁ።
እና እነኚህ ጽንፈኞቹ ይፈልጉታል ይሄንን ምርጫ ምናምን የሚባለውን እንደምንም ብለው ሾልከው ነገሩን ለማተረማመስ ነው።
ኦሮሮሮ
ሰው ሁላችንም ተባብረን እንዳልከው በህብረት ሁላችንም አንድ ላይ ነው።
No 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 አንድ ህብረ ብሔር ድርጅት አቃቂ መሄድ አይችልም።
በጣም።
ተመልክታለህ። እዛ ሲሄድ እንደዚህ ሰልፍ የሚወጣበት ነው ተቃዋሚ ላይ ያለበት ሀገር። እኔ አይቻለሁ።
በጣም።
ደቡብ 300 400 ኪሎ ሜትር ሄጃለሁ። ይገርበት ምን ብዬ ልንገርህ ምናምን እንዴት አድርገህ ነው በጣም ማንም አሜሪካ ያችን ሀገር ብትረከብ አታስተካክላትም።
ልክ ነው።
ግን ምንድን ነው ሁላችን ወደ ቀልባችን ሆነን ሁሉንም ያሳተፈ ኢትዮጵያ የሽግግር መንግስት መመስረት አለበት ማለት ነው።
በጣም።
ዛሬ እኮ መንዝና ሰላሌን ነው
Yeah, አይ መበርታቱ ያለብን መበርታቱ ያለብን። ጆኒ ከልብ ከልብ አመሰግናለሁኝ።
መበርታት።
እንግዲህ እንገናኛለን እንዳትረሱ ሁላችሁም ጠዋት እዛ መገኘት በ29 ሮብ ዕለት ነው።
እሺ ሮብ
አዎ 9:30 ነው፣ 9 ነው ያልከው? 9
9:30 ላይ ነው።
9:30 ላይ ሁላችንም እንድንገኝ አደራ እላለሁኝ።
ሁላችን
እሺ እግዚአብሔር ይስጥልኝ ጆኒ፣ ከልብ አመሰግናለሁ።
okay። እዛ ላይ ሰልፈኝ እንትን ዘረኝነትን አናስተናግድም በልልኝ እና ቀጥታ ኢትዮጵያዊነትን ነው የምናንጸባርቀው።
እሺ አዎ ዘረኝነት okay እሺ ዘረኝነት አናስተናግድም፣ ሰምታችሁታል።
አመሰግናለሁ። Okay okay።
Okay alright ጆኒ፣ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ።
ጨረስኳት አይደል?
ጓደኝነታችን ከነጻነት ትግል ጋር የተያያዘ ስለሆነ ሁልጊዜም ይቀጥላል።
ኦ የተያዘ ነው ወንድም፣ አከብርሃለሁ በጣም።
እና አይዞህ በደንብ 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 አይዞህ። እሺ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ልሳን የሆነውን ፍኖተ ዲሞክራሲ ሬዲዮን ለመስማትና የማህበራዊ ድረገጽ ፕሮግራሞችን ለመከታተል በፌስቡክና በዩቲዩብ ገጻችን ፍኖተ ዲሞክራሲ ፍኖተ ራዕይ ብለው ቢገቡ ያገኙናል። እንዲሁም የሬዲዮ ፕሮግራማችንን በቀጥታ ለመስማትና ሬዲዮናችንን ለመርዳት www.finote.org መጠቀም ይችላሉ። በጋራ ህዝባዊ ትግል ወያኔ ኢህአዴግን እናቸንፋለን።